ብንተኛ የነቃ ነው። ብንጣመም የተቃና ነው። ብንወድቅ የተነሳ ነው። የሆነውን ሁሉ የሆነው እጅ እግዚአብሔር እጅ ላይ ስለሆነ ነው።
ዋስትና እጁ ላይና የእግዚአብሔር ቤት ውስጥ መሆን ነው። ጻድቅ ይላል ሰባቴ ወድቆ ይላል ሰባት ጊዜ ይነሳል ይላል። ለምንድን ነው የተነሳው ስትል ያለው እጁ ላይ ስለሆነ ነዋ።
እስራኤል ጠፋው ስትል፣ የኪዳን ሕዝብ ጠፋው ሲል፣ ተቆርጫለሁ ሲል እግዚአብሔር የመጣ የሚናገረው የብርታት ቃል ይገርመኛል። ኢሳይያስ 49 ቁጥር 16፣ ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለች። የዚህ እናንተ ተረስተናል የምትሉ፣ እናንተ ትተሆናል የምትሉ፣ እናንተ አለቀልን የምትሉ ሰዎች፣ ይሄ የሕፃንና ያን የእናት fellowship የማያስረዳችሁ ከሆነ በሌላ አስረዳችኋለሁ። እነሆ እኔ በእጄ መዳፍ ላይ ቀርጬሻለሁ፣ ቅጥሮችሽም ሁል ጊዜ በፊቴ ናቸው ይላል። እግዚአብሔር ረሳኝ ስትለው፣ እግዚአብሔር ተውከኝ ስትለው የሚያወራልህ አንድ ነገር ላይ እንዴት እጅ ላይ ያለ ነገር ይረሳል?
መያዝህ የያዘህን ያክላል። ግሬስ ይዛኛለች፣ የያዘችኝ ግን በዚህ እጇ ነው። መያዟንም ሳላቅ ልወድቅ እችላለሁ። መደገፏንም ሳላቅ ልወድቅ እችላለሁ። የወደቅኩ ስላልተያዝኩ አይደለም፣ የያዘኝ እጅ ከኔ በላይ ስላልሆነ ነው። የሆንከውን የሆንከው እጁ ላይ ነው። እንደ አባት እንደ ልጅ፣ እንደ አባት ይዞታል፣ እንደ ልጅ ተይዟል። የያዘው አባት ይሄኛው ይዘገያል፣ ይጎትተውና ይመልሰዋል። እጁ ላይ ነዋ። ይኸው ይሄኛው ይዘገያል፣ ይሄኛው ይዘገያል። ይኸው ይኸው መልሰዋል። ይሄኛው ደግሞ ይፈጥናል። ይኸው ሲፈጥን ይመልሰዋል። እጁ ላይ ነዋ። ይኸው ክርፍፍ ሲል ና እጁ ላይ ነዋ። እጁ ላይ ነው። ወደቀ፣ አነሳው። እጁ ላይ ነው። ይተኛል ደግሞ ለጥ ቀስቀስ እጁ ላይ ነው።
እኔ ተኝቻለሁ አለ። እኔ አንቀላፍቻለሁ አለ። እግዚአብሔር ደግፎኛልና፣ እግዚአብሔር ይዞኛልና፣ እግዚአብሔር ደግፎኛልና ነቅቻለሁ አለ።
ለካ የነቃሁት መንቃት እንዳለብኝ ገብቶኝ ሳይሆን መጀመሪያም የተኛሁት የምህረት እጅ ላይ ነው። በጉልበቱ ሳይሆን በኪዳኑ ብርታት የኖረው ያዕቆብ፣ በጉብዝናው ሳይሆን በኪዳን ጉልበት የኖረ ያዕቆብ፣ በጨዋነቱ ሳይሆን በስነ ምግባሩ ሳይሆን በኪዳኑ የኖረ ያዕቆብ
ስሙን ቀይሮ ይሹሩን ሆይ፣
ይሹሩን ማለት መወደድ ማለት ነው።
ይሹሩን ሆይ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለምና። መኖሪያ የዘላለም አምላክ ነው።
ኑሮ መኖሪያህን ያክላል። ቤተ መንግስት ነው የምኖረው ስትለኝ በአደገኛ secured ውስጥ፣ አደገኛ ምግብ ውስጥ፣ በአደገኛ ክብር ውስጥ፣ በአደገኛ አጀብ ውስጥ፣ በአደገኛ አለመነካት ውስጥ ለምነህ የምትበላበት ሰፈር ሳይሆን ተለምነህ የሚሰጥ ሰፈር ውስጥ እንዳለ ይገባኛል። የነገርከኝ ይህን ሁሉ አይደለም፣ መኖሪያህን ብቻ ነው የነገርከኝ።
የዘላለም ክንዶች
ካንተ በታች ስትወድቅ የምትወድቀው እጅ ላይ ነው። ስተኛ የምትተኛው እጅ ላይ ነው።